By the way፣ ስለ ዳዊት ከበደ አንዳንድ information ልሰጣችሁ ፈልጌ ነው። ዛሬ በሱ ፌስቡክ ገጽ የሚጻፈው እስር ቤት ላይ ነው ያለው። አውቆ ለማስፎገር ነው የሚጽፈው እንጂ በእስር ላይ እንዳለ እኔ ዛሬ አረጋግጫለሁ። ዳዊት ከበደ ማንም የፈታው የለም፣ ሊወጣ አይችልም በምንም ተአምር። እስር ቤት ላይ እንዳለ አረጋግጫለሁ ዛሬ። ገርሞኝ ነበረ። በሱ ፌስቡክ account ይለጥፍና እንዴት ናችሁ ከእስር ቤት ምናምን እያለ የሚጽፈው የሚስጥር ኮዱን ሰጥቶ ለማደናገር እንጂ አሁንም ከርቸሌ ነው ያለው፣ አይወጣም በእርግጠኝነት። እንዲያውም ዛሬ አንድ post ፖስቶ ነበር። እሱና የህወሀት ዲጂታል ወያኔ የሆነው ጸሐፊው ሀብቶም በርሀ እና የአድዋ ተወላጁ መድህን በአሸንዳ ጊዜ የተነሱት ፎቶ ለጥፎ ነበር። እኔ በጣም ተበሳጭቼ ነበር የለቀቁት መስሎኝ። ግን ዛሬ ባጣራሁት መሰረት ዳዊት ከበደ አሁንም እስር ቤት ላይ ነው ያለው። ማንም አይለቀውም። ዳዊት ከበደ ማለት የአውሮፓ ጋዜጠኛ፣ የህወሀት ልሳን፣ ሀጫሉ ከመሞቱ በፊት በዚህ 2 ቀናት ውስጥ በኢትዮጵያ የአባይ ጉዳይ የሚያስረሳ ትልቅ አጀንዳ ይፈጠራል ብሎ የጻፈ ጸሐፊ ነው እና እስካሁን እስር ቤት ላይ ነው ያለው። እንዳትደናገሩ። Password ኡና የፌስቡክ ገጹ ለእንደነሱ አይነት ሰዎች ሰጥቶ ነው የሚጽፈው እንጂ ባለኝ መረጃ መሰረት አሁንም እስር ቤት ላይ ነው ያለው፣ አልወጣም። ስለዚህ አሁን ትንሽ ስለ ፈንቅል ውሎ ዛሬ ምን ምን ሰራን፣ እንዴት እየሄድን ነው ደጋፊዎቻችን የሚለው አንዳንድ ነገር ለማንሳት ፈልጌ ነው። እንግዲህ ፈንቅል ወደ ተግባራዊ ስራ ገብተዋል። ያው ሁላችንም በማህበራዊ ሚዲያ ይሁን በየሚዲያው ቃለመጠይቅ እያደረግን ስለ ፈንቅል መግለጫ እየሰጣን እንገኛለን። በአንጻራዊ በተቃራኒው ደግሞ ህወሀት ከመቼውም ጊዜ በላይ ተሸብሮና ፈርቶ መግለጫ በመግለጫ እያወጣ የትግራይ ህዝብ ታገል፣ ወጣቶችን በኃይል ወደ ማሰልጠኛ ካምፕ እያስገባ ይገኛል። ስለዚህ ፈንቅል ያው ይህ እንደምታዩት የወጣቶች እንቅስቃሴ document ኣችን፣ እንቅስቃሴያችን ምን እንደሚመስል ተዘጋጅተዋል። ስለ ወደፊት ያለን ራዕይ ምንድን ነው ዓላማችን የሚል ሙሉውን document አዘጋጅተናል። የአባሎቻችን ዲሲፕሊን መመሪያ፣ ከፈንቅል ምን ይጠበቃል፣ የወደፊትስ ፈንቅል ምን ምን ስራዎች ይሰራል የሚሉ አጠቃላይ ወደ 60 page ኦች፣ 60 ገጽ ያለበት manual አዘጋጅተናል። ያው ይህ እንደምታዩት ለጥፈነውም ነበር። ስለዚህ ዛሬ ይህን ስናዘጋጅ ነው ያልነው። ያው የተዘጋጅቶ የቆየ ነው። Print አድርገን ለታሪካዊነቱም እንዲቀመጥልን እንደዚህ በ hard copy አድርገን አውጥተነዋል። ስለዚህ ፈንቅል አሁንም በተጠናከረ መልኩ ትግሉን ከቀን ወደ ቀን እያበረታ እየጎለበተ፣ በዛው ልክ ደግሞ ህወሀት እየተንቀጠቀጠ እየፈራ ነው ያለው። ሚዲያው special ተቆጣጥረነዋል። ጥሩ feedback ኦች ከማህበረሰብ እየተሰጠን ነው። በጣም ከሚገርማችሁ ነገር እኛ ምንም ሆኑ ሳናቅ ዛሬ በከተማ ያየሁት ነገር በአዲስ አበባ print አድርገው ፈንቅል ብለው እየለጠፉ ሳይ በጣም ነው የገረመኝ። ራሳቸው ሰዎች እኛ ሳናቃቸው ብዙ ወጣቶች ሆነው ፈንቅል ብለው እየዞሩ ከተማው እኔም ፈንቅል ነኝ የሚል ጽሁፍ print አድርገው እየለጠፉ ነው ያየነው። ስለዚህ በጣም የሚገርም ነው። ምን ያክል እንደተቸረበት የሚያሳይ ነው ማለት ነው። እና አሁንም ኢትዮጵያውያን ድጋፋችሁ ከፈንቅል ጋር ይሁን፣ ፈንቅልን ደግፉ። ያለው ብቸኛ አማራጭ ፈንቅል መደገፍ ነው። እንግዲህ ህወሀት በዲሞክራሲያዊ መንገድ በምርጫ ይወገዳል ማለት የማይታሰብ ነገር ነው። ራሱ ፓርቲ እያለ ከኔ የምትወዳደሩት እገሌ እገሌ ፓርቲ ናችሁ ብሎ መግለጫ አውጥተዋል። ያው አይተነዋል። እንግዲህ ህወሀት ፓርቲ ነው። ምርጫ ቦርድ ይሆናል ራሱ፣ ራሱ ሰብሳቢ፣ ራሱ ታዛቢ፣ ራሱ ተወዳዳሪ፣ ራሱ መግለጫ ሰጪ ሊሆን በትግራይ ምርጫ አዘጋጃለሁ ብሎ የእቃ እቃ ጨዋታ እየቀለደ ነው። እስኪ ሰቡት፣ አንድ ፓርቲ በየትኛው ስልጣን ነው ከእኔ ጋር የምትወዳደሩት እገሌ እገሌ የምትባሉ ፓርቲዎች ናቸው የማለት መብት ያለው አለው? ህወሀት እኮ ፓርቲ ነው። ህወሀት ማለት አረና ማለት ነው። ህወሀት ማለት ትዴፓ ማለት ነው። ህወሀት ማለት ባይቶና ነው። ህወሀት ግን ምን ብሎ ነው መግለጫ ያወጣው? ከእኔ የምትወዳደሩት በእኔ አምሳል የተቀረጻችሁ፣ በእኔ ሳምባ የምትተነፍሱ፣ እኔ የሰራኋችሁ ባይቶናና ምናት ሳልሳይ ወያኔ ካልሆነ በስተቀር እነ አረና እነ ምናት እና ሌሎች ግን መወዳደር አትችሉም ብሎ ነው መግለጫ ያወጣው። ስለዚህ ከዚህ አይነት ፓርቲ በየትኛው መልኩ በጠረጴዛ ዙሪያ ቁጭ ብሎ መደራደር አይቻልም። በተአምር አይቻልም። በጠረጴዛ ዙሪያ ቁጭ ብሎ መደራደር። ስለዚህ ያለው ብቸኛ አማራጭ ህዝባዊ እምቢተኝነት በትግራይ በመፍጠር፣ ወጣት ከጎን በማሰለፍ፣ ልክ ከኢትዮጵያ ተጠራርጎ በወጣው አይነት መልኩ ተጠራርጎ እንዲወጣ ማድረግ ነው። ስለዚህ ይህ ነው ያለው። አሁን በአዲስ አበባ ምን አይነት ስራዎች እየሰራን ነው? የትግራይ ባለሀብቶችን አግኝተናል። የትግራይ ባለሀብቶች ፈንቅልን ለማገዝ ፍቃደኛ ሆነዋል። ያው press conference በዚህ ሳምንት እንጠራለን። የተለያዩ መግለጫዎች እንሰጣለን። የድጋፍ ማሰባሰቢያ ቴሌቶኖች ምናምን አንዳንድ ነገሮች እናደርጋለን። Specially ደግሞ ሚዲያው አቅማችን አሟጠን እየተጠቀምን እንገኛለን። ስለዚህ አሁንም እንደተለመደው ኢትዮጵያውያን specially ዲያስፖራው በጣም ነው የምናመሰግነው። ከጎናችን ሆናችሁ እያበረታታችሁን ነው ያላችሁ። ሴቶችም ወደ ግንባር አምጥተን ወደ ሚዲያ እያወጣን ነው። By the way ሁለት ሴቶች ገነትና ሳሮን የሚባሉ የፈንቅል አባላት በፋና ቀርበው የሰጡት interview አይታችኋል። ፈንቅል ሴት ወንድ ሳይል ሁሉም እኩል አሳታፊ የሆነ ድርጅት እንደሆነ የሆነ ወጣቶች እንቅስቃሴ መሆን ነው የምናምንበት። በዚህ ምክንያት በማድረግ ሴቶችን አደራጅተን የመጣን እንገኛለን። ከፋና የቀረቡትን ደግሞ አሁን በኢቲቪ ይደግሙታል። ሰሞኑ ኢቲቪ ላይ ቀርበው ስለ ፈንቅል እንቅስቃሴ፣ ስለነበራቸው የግል ትግል ታሪክ እና አንዳንድ ነገሮች መግለጫ ይሰጣሉ ማለት ነው። ስለዚህ ፈንቅል ያው በቃላችን በገባነው መሰረት የኢትዮጵያውያን አደራ ተሸክመን አሁንም ከህወሓት ግብግብ እየገጠምን እንገኛለን። ብዙ ስራዎች እየሰራን ነው። ብዙ ህዝብ እያገዘን ነው። ብዙ ወጣት እያገዘን ነው። ኢትዮጵያውያን በኦሮሞ፣ አማራ ሁሉም ከጎናችን ተሰልፎ አይዟችሁ እያለን ነው። ስለዚህ ድጋፋችሁ እንድትቀጥሉልን በዚህ አጋጣሚ አሁንም ጥሪያችን እናቀርባለን። ምን ምን አዲስ ነገር አለ በኢትዮጵያ? ያው በየቀኑ ማሳወቅ ስላለብን በእነዚህ ዲጂታል ወያኔና በህወሓት ድስት ላሾች አንድ አንድ ያልሆኑ ወሬዎች ስለምትሰሙ አሁን ሀገራችን ኢትዮጵያ ሙሉ ሰላም ነው ያለችው። ከቀን ወደ ቀን ሰላማችን፣ ጸጥታችን ወደ ነበረበት እየተመለሰ ህዝቡ በሰላም ነው እየኖረ ያለው። ምንም አይነት ያጋጠመ የጸጥታ ችግር የለም። እነሱ እንደሚተነብዩት፣ እነሱ እንደሚያስቡት፣ እንደሱ እንደሚመኙልን ሳይሆን ሰላሙ ከቀን ወደ ቀን እየተሻሻለ ህዝቡ ለኑሮው ኑሮው በስራው ላይ ነው ተጠምዶ ያለ። ስለዚህ ውድ ኢትዮጵያውያን እኔ የምነግራችሁ ከፖለቲካ ብቻ ሳይሆን ሰብአዊነት ነው። እውነታ ነው የምነግራችሁ። አንዳንዶቹ ምንም ሰብአዊነት የሚባል ስሜትም የላቸውም። ሰላም እያለ ተበጥብጠዋል። እዛ ሞተ፣ እገሌ ተገደለ፣ እንዲህ ተባለ፣ እገሌ ሊለቀቅ ነው፣ እንዲህ ሊፈታ ነው፣ እንዲህ ታሰረ ነው ብለው የሚያስወሩ ያው የምናውቃቸው ሰዎች ናቸው። ኢትዮጵያን ለማተራመስ፣ ኢትዮጵያን ለማበታተን ያለና የሌለ አቅማቸውን ተጠቅመው ሁሌ እየሰሩ ያሉ የህወሓት ተላላኪ። ስለዚህ አሁንም ኢትዮጵያ ሀገራችን ሰላም ነው ያለችው። ምንም የተፈጠረ አዲስ ነገር የለም። ሰላማችን ከቀን በቀን እየተስተካከለ ነው ያለው። ማህበረሰቡ ራሱን አደራጅቶ ራሱን እየጠበቀ ነው ያለው። መንግስትም እንደ መንግስት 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 እየሸተተ ነው ያለው። ማንም ከህግ በላይ እንዳልሆነ መንግስትም ጠንካራ የሆነ እርምጃ የጸጥታ ኃይሉም እርምጃ እየወሰደ ነው ያለው። እንዲያው አሁን ህዝቡ ማህበረሰቡ ነው የሚያገለግለው። እንግዲህ በአንድ መንግስት ሰላም ማምጣት የሚችለው መንግስት ብቻ አይደለም። ዋናና የአንበሳ ድርሻ የሚወስደው ማህበረሰቡ ህዝቡ ነው። ስለዚህ ህዝቡ ወጣቶች በየሰፈራቸው ተደራጅተው ሰላማቸው እየጠበቁ ለተደናገሩ aware እያደረጉ ነው ያሉት። ስለዚህ በሀገራችን ኢትዮጵያ ምንም የጸጥታ መደፍረስ በአዲስ አበባ ዋና ከተማችን የብሔር ብሔረሰቦች የሁላችን ዋና ከተማ የሆነችው አዲስ አበባ ሰላም ነው ያለው። ትንሽ እያሰጋ ያለው የኮሮና መስፋፋት፣ በጣም ኮሮና በከፍተኛ ሁኔታ እየተስፋፋ ነው ያለው። ትናንት ከትናንት ወዲያ አይታችኋል። በቀን 708 ሰዎች ተይዘዋል። ይህ ትንሽ ያሰጋል ያስፈራልም በጣም። ግን ደግሞ ማህበረሰቡ እየተጠነቀቀ ነው ያለው። እኔ እስከማውቀው ሁሉም ማስክ አድርጎ ጓንት አድርጎ እየሄደ ነው ያለው። ማስክ ያለማድረግም ቅጣት እንደሚያስከትልና እንደ ነውር እየተቆጠረ ነው ያለው። በዚህ አጋጣሚ ብዙ አደጋ ማለት አስጊ ሁኔታ ላይ አለ። በሌላው ግን ምንም አይነት የጸጥታ ችግር በሀገራችን የለም። የተመሰገነ ይሁን። በሁሉም የኢትዮጵያ አካባቢ የክረምት ወቅት በመሆኑ ዝናብም አለ። እንግዲህ አዲስ አበባ ያው ሁሌ ዝናብ ነው። በገጠር አካባቢም ትግራይም፣ አማራም፣ ኦሮሞም፣ ጋምቤላም ሁሉም የኢትዮጵያ አካባቢ እንደውላለን። ስለ ሀገራችን ያሳስበናል፣ ስለ ገበሬያችን ያሳስበናል። ያው እንደምታውቁት 85% ኢኮኖሚያችን በገበሬ ጫንቃ ላይ ነው ያለው። እስካሁን እርሻ ነው ለኛ ለኢኮኖሚ ዋና backbone ኑ እርሻ ስለሆነ ያም እየጠየቅን ነው ያለ ነው። ስለዚህ የክረምት ዝናብ በጥሩ ሁኔታ ነው ያለው።
በሁሉም አካባቢዎች መልካም የሆነ አዝመራና መልካም የሆነ ዝናብ እየዘነበ ይገኛል። በዚህም እንኳን ደስ አላችሁ የሚል ሀሳብ ለመስጠት ፈልጌ ነው። ያው መጨረሻ ላይ ግን ሁሌ የምለው አንድ ሀሳብ አለ። ያው ይደጋገማል፣ ሊሰለቻችሁ ይችላል፣ ግን አይሰለችም ደግሞ። ለምን? የሁላችን assignment ስለሆነ ነው። የሁላችን assignment አንድ assignment አለ። ይህ assignment ምንድን ነው? ህወሓትን ከገጸ ምድር ማጥፋት አለብን። ህወሓት ሳይጠፋ እኛ ሰላም ልናገኝ አንችልም። ህወሓት ማለት የኢትዮጵያ ጠላት ነው። ህወሓት ማለት የኢትዮጵያ ብሔር ብሔረሰቦች ጠላት ነው። የሰላማችን ጸር ነው። ለምን መሰላችሁ ሁሉ ደጋግሜ የምናገረው? አሁንም አሉ እዛች እዛች የሚፈጠሩት ሁሉም ችግሮች ከእነሱ ስለሚመነጭ ነው። ስለዚህ ኢትዮጵያውያን ህወሓትን ሳይጠፋ እንዳትተኙ። እንቅልፍ የሚባል የለም። እኛ አንተኛም። ይኸው 7 6 ወራችን አድርገናል። ተኝተን አናቅም። በተለያዩ አጋጣሚዎች እየተጠቀመን ህወሓት እያዳከምን እንገኛለን። ስለዚህ አሁንም ኢትዮጵያውያን ልክ እንደ ትናንቱ ህወሓት ሳይጠፋ መተኛት የለብንም። እንደራጅ፣ አግዙን፣ ሞራል ስጡን። እየሰጣችሁ ነው፣ thank you። ግን አሁንም ገና ናቸው። የዘረፉት ገንዘብ አለ፣ እየረጩ ነው ያሉት። ሌላ አሁንም አዘናግተው አዘናግተው ሌላ ጥፋት ያመጡብናል። የታወቀ ነገር ነው። እነሱ አንዱ ሳይሳካላቸው ሲቀር ወደ ሌላ መሸጋገራቸው አይቀርም። የስራ ፖለቲካ የነሱ ጥንስስ ነው። ይኸው ሞከሩ፣ አልተሳካም፣ ትንሽ ኪሳራ መጡ። አሁን ደግሞ ሌላ አጀንዳ እየቀረጹ ነው። አሁንም ትግራይ ሰላም የለም። ብዙ ወጣቶች እየታሰሩ ነው ያሉት። ለምሳሌ በሐውዜን ስምንት ወጣቶች የፈንቅል አባላት ናችሁ ብለው በመጠርጠራቸው ብቻ ታስረዋል። በተንቤን፣ በሽሬ፣ በአክሱም እስሩ እንግልቱ ቀጥለዋል። የጦርነት ነጋሪቱ አሁንም ቀጥለዋል። የህወሓት በረሃ እያለ ሲጠቀምበት የነበረ የማሰልጠኛ ካምፕ ክፍት ሆነው ወጣቶች በኃይል እየተለቀሙ ወደ እስር ቤት እየገቡ ነው ያሉት። ወደ ማሰልጠኛ ካምፕ እየገቡ ነው ያሉት። ምን ይህ ብቻ፣ በኢትዮጵያ አካባቢ ያለ የትግራይ ተወላጅ እንዲመጣ ና አገርህን ግባ፣ 70 ካሬ መሬት እንሰጥሃለን፣ ብድር እንሰጥሃለን ብለው ከመጣ በኋላ ለቅመው ወደ ማሰልጠኛ ካምፕ እያስገቡት ነው ያሉ። ስለዚህ በዚህ ጉዳይ ላይ እንስራበት፣ aware እናድርገው። ታዋቂ አክቲቪስቶች፣ ታዋቂ ጋዜጠኞች በዚህ ጉዳይ ላይ ስሩ፣ እኛን አግዙ። ትግሉ የሁላችን ነው። ፈንቅል የኢትዮጵያውያን የትግራይ ህዝብ ብቻ ወይም ደግሞ የፈንቅል አባላት ብቻ አይደለም። ምክንያቱ የጋራ ጠላታችን ያለው አሁንም ሰሜን ላይ የመሸገው ከአዲስ አበባ ቤተ መንግስት 4 ኪሎ የተባረረው ህወሓት ነው። ስለዚህ ህወሓት ለማሸነፍ፣ ህወሓት ከገጸ ምድር ለማጥፋት በምናደርገው ጥረት ሁላችን ተባበሩ። አሁን ደስ የሚላቸው አንድ ነገር አለ። ትናንትም ተናግሬ ነበር። አሁን የኢኮኖሚ ምንጭ እያደረግነው እንገኛለን። በብዛት አዲስ አበባ የነበሩ ህንፃዎቹ፣ የንግድ ድርጅቶቹ፣ የትዕምት፣ እነ ትራንስ፣ ጉና በቁጥጥር ስር ውለዋል፣ ታሽገዋል። ብዙ መኪኖች ቃሊቲ የነበረው ጋራዥ ሙሉ ለሙሉ ዝግ ሆነዋል። በአዲስ አበባ ውስጥ የነበሩ የነሱር ኮንስትራክሽን ህንፃዎች፣ የነ ማህበረ ልማት ትግራይ፣ የነ ተለያዩ ባለስልጣናት የነበሩ ህንፃዎች በሙሉ በቁጥጥር ስር ውለዋል። ይህ በጣም የሚበረታታ ጉዳይ ነው። ምክንያቱም እነሱ ገንዘቡ ለህዝብ ያወሉት ምንም ችግር የለውም እኮ። እነሱ ግን ህንፃ አከራይተው